ለእናንተ ይሁን። ዘፍጥረት ምዕራፍ 3። እንግዲህ ከዚህ ቀደም ባለው ቪዲዮ እንዳየነው እግዚአብሔር እንደባረካቸው፣ በመልካም ስፍራ እንዳስቀመጣቸው ተመልክተናል። ምዕራፍ 2 ቁጥር 17 ላይ ደግሞ እግዚአብሔር ሁሉን መብላት እንደሚችሉ ነገር ግን አንዲትን ፍሬ መብላት እንደማይችሉ ነግሯቸዋል። ያንን ካደረጋችሁ ሞትን ትሞታላችሁ ብሎ ነግሯቸዋል። እና እቺ ፍሬ ምልክትነቷ አዳምና ሔዋን ፈቃዳቸውን ለእግዚአብሔር ፈቃድ ማስገዛታቸውን፣ በእርሱ ሀሳብ መመላለሳቸውን፣ በእርሱ አባትነት አምላክነት ስር መኖራቸውን የምታሳይ ናት። ነገር ግን ምዕራፍ 3 ላይ የሆነው ነገር በጣም አሳዛኝ ነገር ነው። ተንኮለኛው የሆነው ሰይጣን፣ ተንኮለኛ ተብሎ ነው በዛ ስፍራ የተገለጸው። ምዕራፍ 3 ቁጥር 1 ላይ ሲያስታቸው፣ እነርሱም ደግሞ የእግዚአብሔርን ፈቃድ እና ሀሳብ ትተው በገዛ መንገዳቸው ሲሄዱ እንመለከታለን። ሰይጣን አታላይ እንደሆነ መጽሐፍ ቅዱስ ይነግረናል። የውሸት አባት እንደሆነ ጌታ ኢየሱስ ክርስቶስ ይነግረናል። ራእይ ላይ ስንመለከት አታላይ ወይም አሳች እንደሆነ፣ ያ የቀድሞ እባብ ብሎ ነው የሚገልጸው እና የሚያስት፣ የሚሸነግል፣ ሐሰተኛ እንደሆነ መጽሐፍ ቅዱሳችን ይነግረናል። በሰይጣን እንዳንታለል የእርሱን ሀሳብ አንስተውምና ይላል ጳውሎስ ሲጽፍላቸው ለቆሮንቶስ ሰዎች። እና ሰይጣን መጥቶ ውሸትን ሲነግራቸው እንመለከታለን። በዚህ ስፍራ ሔዋን ጋር መጥቶ በሚያናግራት ጊዜ የእግዚአብሔርን ሀሳብ፣ የእግዚአብሔርን ቃል በልቧ ስላልሰወረች፣ የእግዚአብሔርን ቃል አጥብቃ ስላልያዘች ስትወድቅ ወይም ስትስት እንመለከታለን። ዳዊት ሲናገር አንተን እንዳልበድል ቃልህን በልቤ ሰወርኩኝ ይላል እና ከጠላት trap፣ ከጠላት ተንኮልና ሽንገላ የሚያድንን የእግዚአብሔርን ቃል ጠንቅቀን ማወቃችንና ያንን ማሰላሰላችን፣ በዚያ ቃል ጸንተን መቆማችን ነው። እና በቀላሉ ሔዋን ስትወድቅ እንመለከታለን። እና ሰይጣን መጥቶ የእግዚአብሔርን ቃል ሲያጣምም፣ አይ እግዚአብሔር ያላችሁ እኮ ትክክል አይደለም፣ ሞትን አትሞቱም፣ እንደውም ይልቁንም እንደ እግዚአብሔር ትሆናላችሁ፣ ታውቃላችሁ ብሎ የእግዚአብሔርን ቃል distort ሲያደርግ እና በውስጣቸው ደግሞ ጥርጣሬን ሲዘራ እንመለከታለን። እና የሰይጣን አካሄድና አደራረግ እንደዚህ ነው። በሽንገላ ነው የሚመጣው። በእግዚአብሔር ቃል ላይ ይሸነግላል። ያም ብቻ አይደለም፣ ሲመጣ የእግዚአብሔርን የፍጥረት order ለማዛባት ነው የመጣው። ወደ አዳም አልሄደም፣ ነገር ግን ወደ ሔዋን ነው የሄደው፣ ቀጥላ ወደ ተፈጠረችው። እግዚአብሔር ትእዛዙን ለአዳም ነው የሰጠው፣ እርሱ ደግሞ ሄዶ ሔዋንን ነው ያናገረውና እግዚአብሔር ካስቀመጠው የፍጥረት order በተቃራኒው ነው የሄደው። ያንን ለማዛባት ነው የሄደው፣ በዚህም ዘመን እንደሚያደርገውና ስለዚህ በጣም sneaky በሆነ መንገድ፣ ተንኮል በተሞላበት መንገድ ነው የመጣባቸው። እነሱም ደግሞ በእግዚአብሔር ቃል ላይ ጸንተው ከመቆም ይልቅ በቀላሉ ሲወድቁና ሲታለሉ እንመለከታለን። እና ሰው ኃጢአት በመስራቱ የተነሳ እንግዲህ እግዚአብሔር እንዳለው ሞትን ሲሞት እንመለከታለን። መንፈሳዊ ሞት ማለት ከእግዚአብሔር መለየት ነው፣ ከእርሱ ሕልውና መለየት ነው። እና በእግዚአብሔር ላይ ስላመፁ፣ የእግዚአብሔርን ሀሳብ ሳይሆን የራሳቸውን ሀሳብ ስላስቀደሙ፣ እግዚአብሔር መልካም ነው ያለውን ስለተጠራጠሩ፣ ሌላ እውቀት ስለፈለጉ፣ ሌላ መልካም ነገር፣ እግዚአብሔር በቂ እንደሆነ፣ እግዚአብሔር ፍቅሩ፣ መልካምነቱ፣ provision ኑ፣ ሰጪነቱ በቂ እንዳልሆነ ተጨማሪ እና ሌላ ነገር ስለፈለጉ ሲወድቁና ሲታለሉ እንመለከታለን። በልባቸው ላይ ጌታን ካነገሱበት አንስተው ራሳቸውን እንግዲህ autonomous ሲሆኑ፣ በጌታ ስር መሆናቸውን ሲያቆሙ እንመለከታለን። እና ስለዚህ ኃጢአትን ሲያደርጉ ወይም ደግሞ ከጌታ ይልቅ ሌላን መልካም ነገር ሲፈልጉ፣ በእርሱ ላይ ሲያምፁ እንደወደቁ በዛ ስፍራ እንመለከታለን። እና ከዛ በኋላ የሆነው ሞትን ሞተዋል፣ በአካል ኖረዋል ረዥም ዘመን፣ ነገር ግን ከእግዚአብሔር ሕልውና ወጥተዋል፣ ተባረዋል፣ ሄደዋል። ያም ብቻ አይደለም፣ ከእግዚአብሔር ጋር ያላቸው ግንኙነት መቋረጡ ብቻ አይደለም፣ በጎን ደግሞ እርስ በእርስም ያላቸው ግንኙነት ተበላሽቷል። ኃጢአት ያንን ነው የሚያደርገው። Vertically ከጌታ ጋር ያለንን ግንኙነት ያበላሻል። Horizontally ከሰዎች ጋር ያለንን ግንኙነት ያበላሻል። ከዚህ በፊት አይተፋፈሩም ነበር ይላል ዘፍጥረት ምዕራፍ 2 ላይ መጨረሻ ላይ። ምዕራፍ 3 ላይ ግን ተፋፈሩ እና አዳም ወዴት ነው ያለኸው ብሎ እግዚአብሔር ሲጠይቀው ተሸሽጓል፣ ፈራሁና ተደበቅኩኝ ነው የሚለው። እና እርስ በእርሳቸው መተፋፈር ጀመሩ። ሙከራ አድርገዋል ራቁትነታቸውን ለመሸፈን። የበለስ ቅጠል አምጥተው አገልድመዋል። ነገር ግን ያ በቂ አልነበረም። እንደውም እግዚአብሔር በኋላ ቁርበትን ወስዶ ምዕራፍ 3 ቁጥር 21 ላይ ሲያለብሳቸው እንመለከታለን። የሰው ጥረት ራሱን በራሱ ከኃጢአት ለማንጻት፣ በራሱ ስራና ጽድቅ ለመዳን የሚደረግ፣ መልካም መስሎ ለመታየት ወይም ደግሞ የዘላለምን ሕይወት ለማግኘት የሚደረግ የሰው ጥረት፣ የስጋ ጥረት የትም አያደርስም እና እግዚአብሔር ፍንጭ እየሰጣቸው ነው። ቁርበት ሲያለብሳቸው በኋላ ዮሐንስ በወንጌሉ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ብሎ የነገረንን ጌታ ኢየሱስን፣ በክርስቶስ ኢየሱስ የሚሆነውን የደም የሕይወት መስዋዕትነት የሚጠቁም ፍንጭ ሊሆን ይችላል። እግዚአብሔር የመጀመሪያውን መስዋዕት አድርጎ፣ ቆዳ መቼም ከእንስሳ ነው የሚመጣው እና ያንን ሲያለብሳቸው እንመለከታለን። እና እግዚአብሔር ምንም እንኳን በኃጢአት ላይ ቢቆጣና ፍርድን ቢፈርድባቸውም ቢያስወጣቸውም፣ ነገር ግን at the same time ርኅራሄውና ምሕረቱ ደግሞ አብሮ ነበር። እግዚአብሔር ስሙ ለዘላለም ይመስገን። እዛው ምዕራፍ 3 ቁጥር 15 ላይ እንግዲህ የመጀመሪያው ወንጌል ወይም ደግሞ Proto Evangelion የሚባለውን፣ the early gospel የሚባለውን እናገኛለን። ምን ይላል? በአንተና በሴቲቱ መካከል፣ በዘርህና በዘሯም መካከል ጠላትነትን አደርጋለሁ፣ እርሱ ራስህን ይቀጠቅጣል፣ አንተም ሰኮናውን ትቀጠቅጣለህ ብሎ እግዚአብሔር ሲናገር እንመለከታለን። እና ምንድን ነው እግዚአብሔር በዛ ስፍራ የሚናገረው ብንል ምናልባት አንድ ሁለት ሀሳቦች ልንወስድ እንችላለን። አንደኛ በእግዚአብሔር ዘርና ወይም በእግዚአብሔር ወገንና በሰይጣን ወገን እስከ ወዲያኛው የሚቀጥለውን ጠላትነት በዚህ ስፍራ እንመለከታለን። ከዚያ በላይ ግን እግዚአብሔር ምንም እንኳን ቢቀጣቸውም ቢፈርድባቸውም ነገር ግን ፍጥረቱን እዛው ትቶ የፈጠራቸውን የሚወዳቸውን እዛ ጋር አበቃላቸው ብሎ እንዳልጨረሰ፣ ነገር ግን ተስፋን እንደሰጣቸው፣ ከሴቲቱ የሚወለደው የዲያብሎስን ራስ እንደሚቀጠቅጥ፣ በእርሱ ድህነት እንደሚሆን ያንን በእርግጥ አይተናል። በመስቀል ላይ የሆነው ምንድን ነው? ሰይጣን የጌታን ሰኮና ሊቀጠቅጥ ሞከረ። ኢሳይያስ 53 ላይ በበደላችን ደቀቀ፣ ስለ መተላለፋችን ቆሰለ ይላል። ጥቃት ሊያደርስ ሞክሯል ሰይጣን። ነገር ግን ጌታ ኢየሱስ ክርስቶስ በትንሣኤው ደግሞ የዲያብሎስን ራስ ቀጥቅጧል። እኔና እናንተን ከዘላለም ሞት ወደ ዘላለም ሕይወት አሻግሮናል። ስሙ ለዘላለም የተመሰገነ ይሁን። እና ምንም እንኳን እኛም የእርሱ ደቀ መዛሙርት በዓለም ሳለን መከራ ቢኖርብንም ነገር ግን እኔ ዓለምን አሸንፌያለሁ ብሎናል። ዲያብሎስን አሸንፏል፣ ዓለምን አሸንፏል። በድል መንሳቱ ያዞረናል። በሁኔታዎች ውስጥ ልናልፍ እንችላለን። ነገር ግን ድሉ በክርስቶስ ኢየሱስ በኩል የኛ ነው። እግዚአብሔር የተመሰገነ ይሁን። እና ስለዚህ እግዚአብሔር ገና በማለዳው እዚያው ቁጣውን በገለጸበት ቦታ ላይ እንደገና ተስፋን ይሰጣቸዋል። እግዚአብሔር የተመሰገነ ይሁን። እና ስለዚህ ዘፍጥረት 1፣ 2፣ 3ን እንዲሁ ለመጠቅለል ያክል ሶስት ነገሮችን ነው የምናየው። እግዚአብሔር በዘፍጥረት ምዕራፍ 1 ራሱን አስተዋወቀ።
እርሱ አምላካችን እንደሆነ፣ ፈጣሪያችን እንደሆነ እግዚአብሔር አስተዋወቀ። ከዚያም ደግሞ የኃጢአትን ክፋት አሳየን። ምዕራፍ 3 ላይ ስንመጣ የኃጢአትን ክፋት ነው ያሳየን። እንዲሁም ደግሞ ሶስተኛው ምንድን ነው? ተስፋን ሰጠን፣ ሊያድነን እቅድ እንዳለው፣ ያም ደግሞ በዘመን ዘመን በደረሰ ጊዜ በክርስቶስ ኢየሱስ ተፈጸመ። እግዚአብሔር አምላካችን ስሙ የተባረከ ይሁን እና በእውነት ወገኖቼ በእግዚአብሔር ቃል ጸንተን እንቁም፣ ቃሉን እናሰላስል፣ ቃሉን በልባችን እንሰውር። ከጠላት ሸንጋይነት፣ ከዲያብሎስ አሳችነት የሚያድነን የሚያስመልጠን ይሄ ቃል ነው። ዓይኖቻችንን በክርስቶስ ኢየሱስ በቂነት ላይ እናስቀምጥ። ኃጢአት ትርጉሙ ከዚህ የዘለለ አይደለም። በእግዚአብሔር ላይ የሚደረግ አመፅ የጌታን በቂነት፣ ጌታ በቂ እንዳልሆነ፣ በእርሱ ገና እንዳላረፍን፣ እርሱ ሁለንተናችን እንዳልሆነ፣ ከሱ ውጭ ሌላ ትርጉምን መፈለግ፣ የህይወትን ትርጉም ከሱ ውጭ የሆነን እርካታን መፈለግ፣ እርሱን ዋናና ማዕከላዊ አለማድረግ ነውና ትኩረታችን ሁሉ በእርሱ ላይ ይሁን። እርሱ የህይወታችን ህይወት ነው። ቆላስይስ ላይ እንደሚናገር ህይወታችሁ የሆነው ኢየሱስ ሲገለጥ ይላል እና እርሱ በዓይናችን ፊት በእውነት ውብ ሆኖ ይቀመጥ። እግዚአብሔር አምላክ የተመሰገነ ይሁን። በሚቀጥለው ደግሞ ምዕራፍ 4ን፣ 5ን፣ 6ን እንመለከታለን። ለዛሬ ምዕራፍ 3ን ቀስ ብለን እናንብብ፣ እናሰላስል። የጌታ መንፈስ ይናገረናል። እግዚአብሔር።